በዚሁ ጉዳይ ላይ ሙጀሲማ ወይንም ደግሞ ሙሸቢሃ ናቸው ወሃብዮች ብሎ የተናገረበት አለ። እንግዲህ ሙጀሲማ አራቱን መዝሀብ እነዚህ ሰዎች ከኢስላም አስወጥተዋቸዋል እያለ ነው እየተጠቀመ ያለው ማለት ነው። ምናልባትም መነሻ የሚያደርገው ሸይኹል እስላም እብኑ ተይሚያንና ሙሐመድ ብኑ አብዱል ወሃብን ነው። በተለይ ሙሐመድ ብኑ አብዱል ወሃብ እሱ ደግሞ አቂዳውን የያዘው ከእብኑል ቀይምና ከሸይኹል እስላም እብኑ ተይሚያ እንደሆነ ራሱ ሐበሽዩ አብደላህ ሀረሪ የሚባለው አካል እምነቱን ሰጥቷል። አዲስ ያመጣው ነገር የለም። የእብኑ ተይሚያን ኪታብ ነው ያራገበው ሙሐመድ ብኑ አብዱል ወሃብ ብሎ ተናግሯል። ለማንኛውም ሸይኹል እስላም እብኑ ተይሚያ ረሒመሁላህ ከሌሎች ምስክር ተነስቼ ማለት ነው ወደፊት እገባበታለሁ። እብኑ ተይሚያ የሚባለው አካል ሙጀሲማ ነው እያሉ ተጅሲም ያደርጋል። አላህ ሱብሓነሁ ወተዓላ ጅስም አለው ብሏል። አላህ ሱብሓነሁ ወተዓላ ጅስም ነው ብሎ ገልጿል እየተባለ የሚነገር ነገር አለ። ይህ ነገር ውሸት ነው ብለው የመሰከሩ አሻዕርያ መዝሀብ የሚከተሉ ሰዎች ከነሱ ከራሳቸው ሰዎች ልናገር። አሼኽ መሐመድ ሰዒድ ረመዳን አልቡጢ የሚባለው ሰውዬ ደማስቋዊ ነው። የመጅሊስ አልአዕላው የነሱ መሪ ነው። የአሻዕርያዎች መዝሀብ ማለት ነው። እንግዲህ ብዙ በስሩ አለውያው ምኑ ምኑ ሁሉ አካቶ የያዘ ነው። አሻዕርያ መዝሀብ የሚከተል ሰው ነው። እንዲህ አለ፣ ونحن نعجب عندما نجد غلاة እኛ ከሱፍያ ውስጥ ብዙ ጉላቶችን ማግኘታችን በጣም ይገርመናል አለ። يكفرون ابن تيمية رحمه الله ይላል። አላህ ይዘንለትና እብኑ ተይሚያን ማከፈራቸው ويقولون أنه كان مجسما مجسدا ሙጀሲድ ነው ይሉታል። ተጅሲም ያደርጋል፣ ተጅሲድ ያደርጋል፣ ሙጀሲድ ነው፣ ሙጀሲም ነው የሚሉ ሰዎች በጣም ይገርሙናል አለ። ولقد بحثت طويلا ለረጅም ጊዜ ፈለግኩ አለ ኪታብ كي أجد الفكرة أو الكلمة التي كتبها أو قالها ابن تيمية እብኑ ተይሚያ እንደው ተናግሯት ይሆን ወይ ብዬ ወይ ንግግር እንደ የሆነች ከሊማ ለረጅም ጊዜ ጥናት አደረግኩ፣ ኪታቦችን አገላበጥኩ አለ። እንደ والتي تدل على تجسيده حتى ራሱ እንደው ተጅሲድን ወይንም ደግሞ ሙጀሲማነትን የሚመራ አደለም ቃሉ ጅስም ነው ብሏል ሳይሆን እንደው ተጅሲምን የሚያሳይ እንኳን የሚያመላክት ቃል አገኛለሁ ብዬ ፈለግኩ አለ። فيما نقله ፈለግኩ አለ ለረጅም ጊዜ። ማን ነበረ ይህንን የለቀቀበት በሸይኹል እስላም ኢብኑ ተይሚያ ላይ? فيما نقله عنه السبكي أو غيره ሱብክይ ነበር በዚህ ያማው ወይ የሱብክይ ቢጤዎች ነበሩ ሙተዓሲቦች ማለት ነው። እውነት ሱብክይ አግኝቶት ነው እንደ ኪታቡ ላይ ብዬ ብፈልግ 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 አንድም አላገኘሁም። فلم أجد كلاما في هذا قط በጭራሽ አንድ ንግግር አምጡም ቢሏቸው ኪታብ አያመጡም። ኪታቡም ላይ አገላበጥን አንድም ቦታ የለም ማለት የለም። وهذا ولله الحمد شهادة على تعدي السبكي وظلمه لابن تيمية እብኑ ተይሚያን በጣም ዞልሞታል። አልሐምዱሊላህ ይላል። አሻዕሪ መዝሀብ ተከታይ እኮ ነው። مع ذلك ምን አለ? ይሄ እብኑ ተይሚያን በጣም ዞልሞታል። ሱብክይ ዙልም ነው የፈጸመው አለ እዚህ ላይ። وأن اتهامه له كان زورا وعدوانا منه እንደው በበደል ዝም ብሎ በእንትን ያብሎ መመስከር ምስክርነትን የመሰከረበት በጥላቻ ድንበር ወሰና ያለፈበት በማን ላይ ማለት ነው? በእብኑ ተይሚያ ላይ። እንዳውም كلما وجدته أنه في فتواه يقول የሸይኹል እስላም የእብኑ ተይሚያን ኪታብ ሳነብ አለ እንዲህ ይላል አለ ኪታቡ ላይ إن لله يدا كما قال አላህ ስብሓነሁ ወተዓላ እንዳለው እጅ አለው። واستوى على العرش كما قال ከአርሽም በላይ ነው እስቲዋ አድርጓል እንዳለው፣ وله عين كما قال እንዳለውም አይን አለው። ይህንን ነው የሚለው ኪታቡ ላይ ስመለከት። የሚገርመው አለ አሁንም ይሄ ቡጥይ የሚባለው أضاف البوطي ምን አለ? ورجعت إلى آخر ما كتبه أبو حسن الأشعري አቡ ሐሰን አልአሽዓሪ የሚባለው የአሽዓሪያዎች መሪያችን እያለ ነው። وهو كتاب الإبانة وهو كتاب الإبانة አልኢባና የሚባል ኪታብ ጽፈዋል ለመጨረሻ فرأيته والآخر الذي كتبه الشيخ እያለ ነው። መጨረሻ ላይ የጻፉት ኪታብ ነው። ስመለከተው يقول كما يقول ابن تيمية ሊባናም ላይ ራሱ ከፊል የተወሰኑትን ስመለከት ያው እብኑ ተይሚያ እንደሚለው ነው የሚሉት። واقرءوا كتاب الإمام أبي الحسن الأشعري አልኢባናን ቅሩማ ባካችሁ። الذي يقول فيه ምን ይላል? نؤمن أن لله يدا كما قال ለአላህ እጅ አለው እንዳለው፣ وأنه استوى على العرش كما قال እስቲዋ አድርጓል አርሽ ላይ እንዳለው ይላል። فإذن فلماذا نحاول أن نعظم وهما لا وجود له ለምን ቅዠትን እናፋፋለን? ለምን እሳትን እፍ እንላለን? የሌለን ለምንድን ነው ዝም ብለን የምናቀጣጥለው? ይህንን ብሎ ይናገራል ሰውየው። ይህ ፈትዋ اتجاهات الفكر الإسلامي المعاصر የሚባለው ነድዋ በሚባለው ነድዋ اتجاهات الفكر الإسلامي المعاصر የሚለው ላይ እየተናገረው ነው። ከ264 እስከ 265 ድረስ በሕረይን ላይ የሰጠውም ነው።
በ1985 ላይ የተናገረው ንግግሩ ነው። ከራሳቸው የሆነ አካል ከአሽዓሪ መዝሀብ የሆነ ይህ ነው። እንግዲህ በዚህ መልክ ነው እየገለጸው። ስለዚህ ተጅሲምን የሚያመላክት ነገር የለም። ውሸት፣ ቅጥፈት ያዝልኝማ። ታዳ ሸይኹል እስላም እብኑ ተይሚያ ረሒመሁላህ ምን አለ ስለዚህ ጉዳይ ያለውንም አልንገርህ። ስለ ተጅሲም በተመለከተ እንዳውም أول القائلين بالتجسيم عند ابن تيمية፣ እብኑ ተይሚያ ዘንድ የመጀመሪያ ተጅሲምን የተናገረው አካል እብኑ ተይሚያ ረሒመሁላህ እንዲህ ይላል፦ وإثبات لفظ الجسم ونفيه بدعة لا أصل لها في الكتاب والسنة። ጅስም የሚባለውን ማረጋገጡም ሆነ የለም ማለት ሆነ ሁለቱም በቁርአን በሐዲስ የሌለ ቢድዓ ነው፣ መሰረት የለውም ይላል። ጅስም የለውምም አለውምም መጀመሪያ አይባልም። በነፍይም በኢስባትም ሰለፎቻችን አልተናገሩም። በነፍይም በኢስባትም ቁርአን ላይ የለም። በነፍይም በኢስባትም ሐዲስ ውስጥ የለም። ስለዚህ የሌለን ነገር ለምን ቃሉ እንጠቀማለን? መጀመሪያ ይሄው ሸይኹል እስላም ያለው ይሄ ነው። إثبات لفظ الجسم ونفيه بدعة لا أصل لها في الكتاب والسنة፣ ይሄ ነው የተናገረው። ولم يتكلم به أحد من السلف والأئمة፣ አኢማዎችም ሆኑ ሰለፎች አንድም አልተጠቀሙ። وأهل السنة والجماعة፣ አህሉ ሱነቲ ወልጀማዓዎች አልተጠቀሙትም። ይሄንን لا يطلقون هذا اللفظ لا نفيا ولا إثباتا፣ በመገፍተርም ውድቅ በማድረግም ይሁን በማጽደቅ አልተናገሩም። كما أنهم لم يثبتوا لفظ التحيز ولا نفوه፣ ተሐዩዝን ኢስባትም እንዳላደረጉት ነፍይም እንዳላደረጉ ሁሉ ولا لفظ الجهة፣ ጅሃንም እንደዚሁ ጅሃት አለው ጅሃት የለውም የሚባልን እንዳልተጠቀሙ ሁሉ ولا نفوه ውድቅ እንዳላደረጉት ሁሉ ስለዚህ አሁንም ማድረግ የለብንም። ይሄ የለም፣ እነሱ አላደረጉም ይሄን። ولكن أثبتوا الصفات፣ ሰለፎቻችን የአላህን ባህሪ አጸደቁ። التي جاء بها الكتاب والسنة፣ ሐዲት ቁርአን የመጣበትን ونفوا مماثلة المخلوقات፣ መክሉቃትን መመሳሰልን ደግሞ ውድቅ አደረጉ። እንደዛ ነው ያጸደቁት። ታዲያ እነሱ ያልሰሩትን ለምንድን ነው የምንሰራው? ነፍየን لا نفيا ولا إثباتا አይቻልም እያለ ነው ሸይኹል እስላም። ምን አመጣጣ እንኳን ሊጠቀመው እንኳን ሙጀሲማ እንኳን ተጅሲም ሊያደርግ ይቀርና ጅስም የሚባለው ለፍዙን መጠቀም لا نفي ولا إثبات አይቻልም እያለ ነው። قال وإنما يطلقه የሚጠቀሙት አለ ሸይኹል እስላም የሚጠቀሙት أهل الكلام የፍልስፍና ሰዎች ናቸው። مثل هشام بن الحكم الرافضي የሚባለው ሰውዬ ነው መጀመሪያ ያመጣው። ወሂሻም አልጀዋሊቂ የሚባል ሰውዬ እነዚህ ናቸው ያመጡት። فإنه أول من قال إن الله جسم፣ አላህ ጅስም ነው ብሎ የተናገረው የመጀመሪያው ሰው ይህ ሰውዬ ነው አሉ። ይሄ ደርኡ ተዓሩድ ላይ ሁለተኛው ሙጀለድ ከ288 እስከ 289 ድረስ ተናግሮታል። መጅሙዕ አልፈታውም ላይ 17ኛው እንትን ሙጀለድ ከ301 እስከ 329 ድረስ ተናግሯል። ታዲያ ሸይኹል እስላም እብኑ ተይሚያ ሐታ ራሱ ምን አለ መሰላችሁ፣ ጅስም የሚለው የሉጋ መፍሁሙና የአህሉል ከላሞች መፍሁም ይለያያል። የሚገርመው ነገር ግን ይሄ ሰው ምንም ሳያረጋግጥ አምጥቶ ሙጀሲማዎች የእብኑ ተይሚያ ተከታዮች ሙጀሲማዎች ናቸው ብሎ ነው አቧራ የሚያስነሳው። ተመልከትልኝ፣ የሚገርም ሰው እኮ ነው። በደል ነው የሚፈጽመው፣ ውሸት ነው የሚዋሸው፣ ቅጥፈት ነው የሚቀጥፈው። ሸይኹል እስላም እብኑ ተይሚያ ይህንን አላለም። ወላህ ልንገራችሁማ፣ ሐታ ራሱ ምን አለ መሰላችሁ፣ ሸይኹል እስላም እብኑ ተይሚያ እንዲህ ብሎ ተናግሯል። وذكر شيخ الإسلام ابن تيمية أن ما كان مبتدعا من الألفاظ ከአረፍተ ነገር አዲስ ፈሊጥ የመጣ من الألفاظ يجب استفصال صاحبه والنظر إلى مراده። አንድ ሰው አዲስ ቃል ቢናገር ተንደርድረን ወደ መጥፎ አንወስድበትም፣ እንጠይቀዋለን። ያንን አዲስ ቃል استفصال ማለት ነው። እስኪ ዘርዘር አድርገው ምን አስበህበት ነው እንለዋለን። فإن كان يريد معنى صحيحا ጥሩ ትርጉም ፈልጎበት ከሆነ በተናገረው ንግግር قبل منه ذلك ونبه على أنه لا يجوز استعمال مثل هذه الألفاظ። ትክክል ነህ፣ አናከፍርህም በዚህ ቃል በመጠቀምህ ማዕናው ትክክል ነው ውስጥ ላይ ያሰብክበት፣ ነገር ግን ቃሉን ከዚህ በኋላ እንዳትጠቀም ብለን ተንቢህ እናደርገዋለን ይላል። ጂሃ ብሎ መጣብህ። አሁን ጂሃ እነሱ ጂሃት ሲሉ ምንድን ነው? فوق العرش መሆኑን ራሱ ጂሃት ስለሆነ እሱንም አብረው ውድቅ ለማድረግ ነው። ጂሃት እኛ لا نفي ولا إثبات አልተጠቀሙትም። ነገር ግን ጂሃት የለውም ማለታችሁ ወደ ላይ ከአርሽ በላይ አይደለም ለማለት ከሆነ ውሸታሞች ናቸው። አለ ወደ ላይ ጂሃት አለው እንላለን። ግን አሁን لا نفيا ولا إثباتا እንደ استفصال እንደነሱ አካሄድ ለነሱ ስንገልጽላቸው ነው እንጂ ሰለፎቻችን ግን በነፍይም በኢስባትም አልተጠቀሙም ይሄን ነገር።
ጅሃት አለው ብሎ የመጣብን አካል ግን ለምን አስበህበት ነው ብለን እንጠይቀዋለን። فوق العرش ነው። አዎ ትክክል ነህ። ይሄ ጅሃት ማዕናው ትክክል ነው። አላህ فوق العرش فوق مخلوقاته ነው። ነገር ግን ይህን ቃል ሰለፎች ስላልተጠቀሙት አትጠቀም፣ ሐዲስ ቁርአን ላይ ስለሌለ እንለዋለን። እንደዚህ ነው እስቲፍሷል የሚደረገው። ይሄንን ያለው وإن كان مراده نفي ما وصف الله به نفسه፣ አላህ سبحانه وتعالى ራሱን የገለጸበትን ውድቅ ለማድረግ አስቦ ፈልጎበት ከሆነ ያመጣው من العلو والاستواء والنزول፣ ኑዙልን እስቲዋእን እንዲሁም ደግሞ ዑሉውን ለመገፍተር ከሆነ ያንን ቃል ያመጣው فالمعنى باطل واللفظ باطل፣ ቃሉም ውድቅ ነው፣ ትርጉሙም ውድቅ ነው። አሁን እነሱ ጅሃት ሲጠቀሙ ለፍዙም ውድቅ ማዕናውም ውድቅ አድርገው ነው የሚያመጡት። ማዕናውም من كل جهات የለም من جهات الست የለም ይሉና ምን ይላሉ? ወደ ላይም የለም የምትለዋን ሊጠቀሙባት ነው። ተመልከት፣ ጅሃት አለው ካል ሁዱስን ያስይዛል፣ ተሐዩዝን ያስይዛል፣ ምንን ያስይዛል እያሉ የመንጢቅ ነቲጃዎችን እያመጡ ያስታቅፏል። ብልሽትሽት ያለ ንግግር ነው ይሄ። ይሄ በጣም የተበላሸ ገለጻ ነው። ሸይኹል እስላም እንደዚህ ነው ጥንቃቄው። እንኳን ሙጀሲማ ሊሆን ይቅርና من المجسمة ሊሆን ይቅርና ማለት ነው። በያኑ ተልቢስ ጀህሚያ የሚለው ላይ ገጽ 9ኛው ላይ ተናግሮታል ማለት ነው። ይሄንን አላህ ሱብሓነሁ ወተዓላን ጅስም ነው ብሎ መናገር ይቻላል ያለ ራሳቸው ውስጥ አለ። ታዲያ የአሻዕርያዎች አናት የሆነው አካል ጅስም ብሎ መናገር ይቻላል እያለ ወሃብያ የጀሃነም ናት ካፊር ናት ብሎ ይናገራል። እንደ ይሄንኛው አንብብ፣ ኪታብ ግለጽ። መጀመሪያ ገና ነው። በእልህ የሚመታልህም ብቻ ነው አንተ እያነበብክ ያለው። እንካ ልንገርህ፣ ومع ذلك من كبار الأشاعرة እንግዲህ ሸይኹል እስላም ኢብኑ ተይሚያ መጀመሪያም ሙጀሲም አይደለም። እሱ ጋር ያሉት ወንድሞቹም ከኋላ የተከተለው ሁሉ አብሮት የሚሄድ ሁሉ ታላቅ ሸኽ አድርጎ የያዘው ኪታቡን የሚቀራ ሁሉ ተጅሲም ውስጥ የሉበትም። لا نفيا ولا إثباتا የሉበትም። ነገር ግን እነሱ ተጠቀሙበት እንጂ ለሌላ ነው የተጠቀሙበት። አንተ እጅ አለው አይን አለው ካልክ አላህ Subhanahu Wa Ta'ala አለኝ ያላቸውን ባህሪያቶች እንደመጣ አለ ካልካቸው ጅስም አዘጋጀህ ይሉልሃል። አሁንም የመንጥቅ ስራ ነው እየሰሩ ያሉት እነሱ። ይኸው ከቢራቸው ያለውን ልንገራችሁማ ጅስምና ተሐዩዝን የሚጠቁምን ሰው ይኸው فقد صرح አቡ ጀዕፈር አስምናኒ የሚባል ሰውዬ ማለት ነው። رأس الأشاعرة وكبيرهم ነው። የአሻዒራዎች አናታቸው መሪያቸው ትልቃቸው ነው። ትልቃቸው ለመሆኑ ደግሞ ፈትሑል ባሪ ላይ አልሐፊዝ ኢብኑ ሐጀር ተናግረዋል። አንደኛው ሙጀለድ 70ኛው ገጽ ላይ ተናግረዋል። ይህ ሰውዬ አቡ ጃዕፈር የሚባለው ማለት ነው። من سمى الله جسما አላህን ጅስም ነው ያለ ሰው አለ። እንግዲህ አሻዕርይ ነው አስቡት። እንግዲህ ዑመር ይህን ቢሰማ ምን እንደሚል እንጃ። ጅስም ብሎ አላህን የሰየመ ሰው አለ من أجل أنه حامل لصفاته في ذاته የራሱን ባህሪ ራሱ ላይ ማንጸባረቅ ይችላል። የእሱም ባህሪ ራሱ ባህሪውን የሚይዝ ዛት አለው ለማለት ፈልጎ ያንን ዛቱን ጅስም ብሎ የጠራው ሰው አለ فقد أصاب المعنى ማዕናው ትክክል ነው አለ። وأخطأ في التسمية ተስሚያ ላይ ተሳሳተ እንጂ ማዕናው ላይ ግን ትክክል ነው አለ። ጅስም ብሎ ቢናገር ካፊር አንለውም ነው። አየህ ሐታ ራሱ ከእብኑ ተይሚያ ዝቅ ብሎ ነው። እብኑ ተይሚያ እኮ ምን እናደርገዋለን? እስቲፍሷል እናስደርገውና ማዕና ትክክል ከሆነ ማዕናው ትክክል ነው፣ ግን ይህንን ቃል ድጋሚ እንዳትጠቀም እንለዋለን እያለ ነው። ተመልከት፣ የአሻዒራ አናት የሆነ ዋና መሪያቸው ይህንን ነው ያለው። ምን ላይ ሲየሩ አዕላሚ እኑበላ ላይ ታገኘዋለህ። 17ኛው ሙጀለድ ከ651 እስከ 652 ማለት ነው። ለመውለድ ጊዜ ይጠቀሙታል። ይሄን በልና ተመልከት በለው። ሌላ እዚሁ ላይ አራቱ አኢማዎች ካፊሮች ናቸው ብለዋቸዋል ብሎ ነበር አይደል የተናገረው። እስኪ ሻፍዕያዎችን እንመልከት፣ ተከተለኝም። ሻፍዕያዎች ሙጀሲማን ያከፍራሉ። ዑመር ኮምበልቻ እንዳለው ይቀጥፋል፣ ይጨምራል፣ ነገራቶችን ያጎላል፣ ለሰዎች እንዲጠሉ ያደርጋል፣ ከዛ ከዚህ ይደምራል፣ ያባዛል እንጂ እስኪ አሻዕርያዎች ምን አሉ? ወይንም ሻፍዕያዎች ውስጥ ማለት ነው። ሻፍዕያዎች ውስጥ እብኑ ሐጀር አልመክይ አልሀይተሚ የፊቅህ ሻፍዕያን ለጉድ ተሕሪር አድርጓል የሚባል ሰው ነው። ዑመር ኮምበልቻን ብትጠይቀው እብኑ ሐጀር አልሀይተሚ እንዴት ነው ብትለው ታላቁ ፈቂህ ነው የሚለው። እንደውም ሸይኹል እስላም ላይ ረድ ሲያደርግ ያመጣዋል። ይሄን እመጣበታለሁ፣ እዛም ላይ አንላቀቅም። እብኑ ሐጀር አልሀይተሚ አልመክይ አልሀይተሚ እንዲህ ብሎ ተናገረ። على أن المشهور بل الصحيح من المذهب عدم تكفير المجسمة كما قال جمع من المتأخرين ይላል። ኋላ ላይ ያሉት የዘገዩት እንደመጡት እነሱ እንዳሉት ማለት ነው። መዝሃባችን ውስጥ ትክክለኛው ሻፍዕያ መዝሃብ ውስጥ ትክክለኛው አካሄድ ሙጀሲማ አይከፍርም፣ ሙጀሲማ አይከፍርም። من أن المجسمة لا يكفرون أو لا يكفرون ولكن أطلق في المجموع تكفيرهم እነሱም ማከፈር ግን በመጅሙዕ የተነገረበት ሁኔታ አለ። ይከፍራሉ የሚል አለ፣ እነሱ ማለት ነው። በጥቅል ይከፍራሉ የሚል አለ፣ አይከፍሩም የሚልም አለ። አይከፍሩም የሚለው ሶሒህ መዝሀባችን ሻፍዕያዎች አለ። ያዝማ ሶሒህ ነው። አዎ ይህን ምን ኪታቡ ላይ ነው የጠቀሰው ካልከኝ አልኢዕላሙ ቢቀዋጢዕ ልእስላም የሚባል ገጽ 38 50 ላይ ታገኘዋለህ። ይህን ኢብኑ ሐጀር አልሀይተሚ ማለት ነው። ቃለ አለ እንደውም ምን አለ መሰለህ ቀጠለና የንበጊ ሐምሉ ልአወል የመጀመሪያው ሊፈሰር ይገባዋል። ምን የሚለው አደሙ ተክፊር አይከፍሩም ማለት አለ። አይከፍሩም ማለት መዝሀብ ውስጥ አላማ ኢዛ ቃሉ ጅስሙን ላ ከልአጅሳም ጅስም ነው ግን እንደ ሰው ጅስም አይደለም ካሉ፣ ጅስም ነው ነገር ግን ጅስሙ እንደ ሰው አይደለም ካሉ አይከፍሩም አለ። አየህ ይኸው ጅስም ነው ብለው ተናግረው እኮ ነው። አህሉ ሱነት ወል ጀማዎች መጀመሪያ ጅስም ነው የሚለውን ይናገራሉ አይናገሩም? ይኸው እሱ ግን እያለ ያለው የራሳቸው መዝሀብ ውስጥ እጅግ ጡንቻ ያለው ምን አለ ጅስም ነው ነገር ግን እንደ ጅስም አይደለም የሚሉ ሰዎች አይከፍሩም አለ። ቀጠለ ይከፍራሉ የተባለው ደግሞ على ما إذا قالوا جسم كالأجسام ጅስም ነው ጅስሙ ደግሞ እንደ ፍጡር ጅስም ነው ካሉ ይከፍራሉ። ይከፍራሉ የሚለው جسم كالأجسام ያሉት ናቸው። አይከፍርም የሚባሉት ደግሞ جسم لا كالأجسام ያሉት ናቸው ብሎ አገናኘ መዝሀቡ። እንግዲህ በዚህ ላይ ነው እየተሄዳል። ለምን ብትሉ እንደዚህ ነዋ። ولازم المذهب ليس بمذهب ይላል። የላዚም መዝሀብ መዝሀብ የመዝሀብ ላዚም መዝሀብ ስትናገር ተያይዞ የሚመጣብህ ነገር ከመዝሀብ አይቆጠርምና የመጀመሪያዎቹን ሰዎች አሁን ጅስም ነው የሚሉ ሰዎች መጠየቅ አለብን። አሃ ጅስም ነው ካልክ እኮ መኽሉቅ ነው እያልክ ነው የምትለው አይቺ ተያይዛ የምትመጣ ናት፣ ታምንበታለህ ብሎ ይጠየቃል ማለት ነው። አሁን እያልን ያለው ይሄ ተመልከተ፣ ይኸው የነሱ ሻፊያዎች ውስጥ ያለ ላዚመል መዝሀብ። እኛም እኮ ብዙ ላዚም እኮ እናመጣባቸዋለን። ባጢል የሆነ ይወገዛል፣ ውድቅ ነው። ነገር ግን ቀጥታ ሁክም ለመስጫ የጀርባ አጥንት አይሆንም። ለምሳሌ አላህ ሱብሓነሁ ወተዓላ ከፊትም የለም ከኋላም የለም ከላይም የለም ከታችም የለም በቀኝም የለም በግራም የለም في داخل العالم የለም في خارج العالم የለም። ስለዚህ የለም ነው ውጤቱ ልንላቸው ነው። ላዚሙ ይሄ ነበረ። በላዚሙ ግን አላህ የለም ይላሉ አህባሾች ብለን ቀጥታ የጀርባ አጥንት አድርገህ አላህ የለም የሚሉት እያልን አይደለም የምንናገርባቸው። ቀውላቸው በጣም አስቀያሚ ይሄ ንግግር ያመጣል እያልን ነው የምንናገርባቸው። ነገር ግን የለም የሚልን ነው የሚያስይዘው። አለ ይላሉ ስትጠይቃቸው አላህ አለ ይሉሃል። አለ እያሉ የለም ይላሉ የሚለው መጥፎ ላዚም ነው እንጂ ቀጥታ መዝሀባቸው አይደለም። ይሄም የምናውቀው ነው። ያስወቅሳል። አዎ ያስወቅሳል። እሱ ግን ምን አለ? ወላዚሙል መዝሀቢ ለይሰ ቢመዝሀቢን አለ። መዝሀብ ሲናገር ላዚም ሆኖ የሚመጣ ነገር መዝሀብ ተብሎ አይቆጠርም። ጅስም ካለ ምን አይነት ጅስም ብለን ጠይቀዋለን? ቀጥታ ስለማናስይዘው ለምን جسم لا كالأجسام ይለናልና። ስለዚህ አሁን በተለይ የመጀመሪያዎቹ جسم لا كالأجسام፣ ስለዚህ መኽሉቅ አይደለም ተላ አዎ መኽሉቅ አይደለም ይለናልና። ስለዚህ ምንድነው አለ አይከፍሩም ብሎ በዚህ መዝሀቡን አምጥቷል። አዘዋጅር ምን اقتراف الكبائر የሚል ሁለተኛው ሙጀለድ 358ኛው ገጽ ላይ ተናግሮታል። ወይንም ከ381 እስከ 351 እስከ 87 ድረስ ይህ በስፋት ዝርዝር ሰጥቷል ማለት ነው። وانتهى إلى أن الصحيح ሶሒሁ أننا لا نكفر الجهوية ولا المجسمة ጀሃውያዎችንም አናከፍራቸውም ጅሃ አለው የሚሉትንም ولا المجسمة ሙጀሲማዎችንም አናከፍርም إلا إن صرحوا باعتقاد لوازم الحدوث የሚመጣው ላዚም የሚያምኑበት የሆነ እንደሁ እንጂ ይህ ማለታችሁ እኮ ይሄን ያስይዛል እንላቸውና አዎ ካሉ ነው ገና የምናከፍራቸው። እነሱ አህባሽ ሁሉ ሰውን የምታከፍረው በላዚም ነው። ሻፊያ መዛብ ተደግፈናል ይላሉ ቀጣፊዎች፣ ውሸታም። ይሄው ሻፊያ ውስጥ ከባድ ጡንቻ ለሚባለው ሰውዬ ሀይተሚ ኢብኑ ሐጀር አልሀይተሚ እንዲህ እያለ ነው። የመዝሃባቸው ጋር ተያይዞ የሚመጣን ነገር ታምኑበታላችሁ አታምኑበት፣ የሚያምኑበት ከሆነ ነው የምናከፍራቸዋል። የጃሃውያዎችንም ሆነ ሙጀሲማዎችንም ሆነ ዝም ብለን አናከፍራቸውም ይላል። መጀመሪያ እኛ ጅሃት የሚለውንም ተጅሲም የሚለውንም መጀመሪያ لا نفي ولا إثبات እንኳን አንጠቀም። አህሉ ሱነት ወል ጀማዎች አይጠቀሙ፣ እብነ ተይሚያም አይጠቀሙ። የሚጠቀሙት ላይ እንኳን እንደዚህ ነው አካሄዳቸው። ሳይጠቀሙ ግን ዑመር ኮምቦልቻ እያስገባ ነው። ቢጠቀሙ እንኳ በላዚም ነው እያከፈረ ያለው። በላዚም ያከፍራሉ። ምን ብለው?
الرحمن على العرش استوى ከአርሽ በላይ ነው ብለን ስንነግራቸው አርሽ ላይ ያስቀመጡት፣ አርሽ ላይ ከተቀመጠ አርሽ ደግፎታል። አርሽ ከስሩ ቢነሳ እኮ ይወድቃል ማለት ነው። እንደዛ ከሆነ አርሽን መላይካ ተሸክሞታል። ስለዚህ አላህን በአልጋ በአርሽ አልጋ ላይ አድርገው በዙፋኑ ላይ አድርገው መላይካዎች ተሸክመውታል እያሉን ነው። ይኸው በላዚሙ ደመረ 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 ደመረና ስለዚህ እነዚህ ሰዎች ካፊር አይደሉም እንዴ ይላቸዋል። ኧረ ካፊሮች ናቸው በሙሉ ድምፅ ማለት ነው። ላዚም መጀመሪያ አላህ አርሽን አይፈልገውም። አርሽ መክሉቅ ነው። بل العرش يحتاج إليه እያልክ እየነገርከው እኮ ነው። አስቀምጣቸዋል አስቀምጣቸዋል። ከተቀመ ይፈልገዋል ይፈልገዋል። አይ መላይካ ተሸክሞታል ተሸክሞታል። ድርቅ ይሄ ነው። በላዚም ነው እየሄደ ያለ። ሻፊዕያዎች ግን በላዚም ولازم المذهب ليس بمذهب እያሉ ነው። የላዚም መዝሀብ መዝሀብ አይደለም እያለ ነው። ሶሒሁም ደግሞ እኛ ዘንድ እያለ ነው። ጀሃውያዎችና ሙጀሲማዎችን አናከፍራቸውም በተናገሩት ንግግር ጋር ተያይዞ የሚመጣውን ነገር ኢዕቲቃድ ያደረጉበት ያመኑት እንደው እንጂ እያለ ነው። አየህ እንግዲህ ሻፊዕያ ጋር ተገናኙ እንዴ? አይገናኙም። እንደዚህ ነው መዝሀባቸው። ተመለከት። وقال الأسنوي እንዳውም እንዲህ ብሎ ተናገረ። አስነዊ የሚባለው እነሱ ውስጥ ምን አለ? لا نكفر المجسمة على المشهور፣ በመሽሁሩ እኛ ሻፊዕያዎች አናከፍርም አለ ሙጀሲማዎችን፣ كما دل عليه كلام الشارح والروضة في الشهادات እንደተናገሩት ብሎ እሱም ይሄንን ተናግሯል። ቀዋዒዱል አሕካም አልኩብራ የሚባል 170ኛው ላይ ታገኘዋለህ። አልሐዊ ልልፈታዋ እንደዚሁም አለ ሁለተኛው ሙጀለድ 133ኛው ላይ ታገኘዋለህ። አናከፊርም ይላል። وقال به አቡ ሐሚድ አልገዛሊይም ይህንን ነው የሚለው። እነዚህ እንግዲህ የነሱ ሰዎች ናቸው፣ የሚገራርሙ ሰዎቻቸው ናቸው። አቡ ሐሚድ አልገዛሊይም ምንድን ነው የሚለው? አናከፍርም ነው የሚለው። በዚህ በእንትን የተነሳ ይህንን እንደዚሁ ተናግሮታል። እሱም ማለት ነው ምን የሚለው ላይ ተናግሮታል። የተናገረው ፈይሰሉ ተፍሪቃ በይነ ልእስላሚ ወዘንደቃ የሚል ከ129 እስከ 148 ድረስ ባለው ውስጥ ታገኘዋለህ። እዛኛውም ላይ የአስነውይም ንግግር ምን ላይ ታገኘዋለህ? አልኢዕላሙ ቢቀዋጢዕ ልእስላም የሚለው ሊልሀይተምይ ነው። 25፣ 38፣ 50 እዚህ ላይ ተደጋግሞ ተገልጿል። የሚገርመው ማለት ነው። እንደዚህ ነው የሚናገሩት ራሱ ማለት ነው። የለም እያሉ ነው። አይከፍርም አይከፍርም በትክክል ካላመነበት እንጂ። እንደውም አንዱ وقال አልጀላል አደዋኒ የሚባለው የነሱ في شرحه على العقائد العضدية የምትባለ ሪሳላው ላይ 532ኛው ገጽ ላይ እንዲህ ይላል። ومنهم من تستر بالبلكفة ይላል። በበልከፋ بلا كيف ማለት ነው። بلا كيف ጅስም ነው بلا كيف እያሉ የሚናገሩ በበልከፋ የሚሰተሩ ሰዎች አለ። እንግዲህ ነው እጅ አለው بلا كيف፣ አይን አለው بلا كيف፣ ምን አለው بلا كيف እያሉ እንትን ያሉባቸውም በበልከፋ የሚሰተሩብን ሰዎች አለ። وقال هو جسم لا كالأجسام ያለን እንደውም حتى ራሱ ጅስም ሳትል እኮ ነው። ጅስም ሳትል حتى ጅስም አለው ብለው هو جسم لا كالأجسام የሚሉ ተሐዩዝ አለው የሚሉ ጅስም ነው ጅስም አይደለም፣ አይን አለው እንደ አይናችን አይደለም፣ እጅ አለው እንደ እጃችን አይደለም እያለ እንደዚህ የሚል ከሆነ አንድ አካል አለ وهكذا ينفي عنه جميع خواص الجسم ከፍጡር ጅስም ጋር የሚያገናኘውን ነገር ሁሉ እየገፈተረ ጅስም ነው ነገር ግን እንደኛ አይደለም፣ ጅስም ነው ነገር ግን እንደዛ አይደለም፣ ጅስም ነው ነገር ግን እንደዛ አይደለም እያለ ከአዲስ ከመጣው ጅስም ጋር የሚለይ ከሆነ حتى لا يبقى إلا اسم الجسم ጅስም የሚለው ቃል እንጂ እስከማይቀር ድረስ የሚናገርብን ከሆነ وهؤلاء لا يكفرون እነዚህ አይከፈሩም ማለት بخلاف المصرحين بالجسمية ጅስም ነው እንደኔው ጅስም ያለ እንዲሁ እንጂ አይከፍርም ማለት። ተመልከት፣ ይሄ ነው መዝሀባቸው። ውስጥ ላይ ሻፊዕያዎች እየተናገሩ አለ። አራቱም አኢማዎች ሻፊዕያዎች አከፍረውታልና ካፊሮች ናቸው ብሎ አራት ነጥብ ይዘጋላል። ጫት ብስጩ ያደርጋል። ጫት form ያለው ሰው አይደለም የምትሆነው። እየተበሳጨ እየተናደድክ ነው ስትቅም። ወሃብያ ተናግራለች። ጥርስህ ይበላሻል፣ አፍህ ይሸታል እያለ ተናግረዋል። ብዙ ነገር እሱ ወሃብያ የሚላት ማለት ነው። ጀማዓ እንደዚህ ብለው ስለተናገሩት ጥላቻ ነው ውስጡ ያለው። አሁን ቁጥር ይናገራል። የኪታብ ቁጥር አራቱ አኢማዎች አከፍረዋል ሲል ዝግጽ ላይ ኪታብ ላይ ከራሳቸው ቀውል ሐታ ሌላ ሰው አላደል የራሳቸው ንግግር ከራሳቸው ኪታብ ይሄንን በቃ ይሄንን አተሐዳክ ይችን እንድታመጣ። ሌላ እስኪ እንመለከትማ አንድ ሁለት ቀውሎች ልይላቸው። ኢማሙ አሕመድ ረሒመሁላህ ለምሳሌ إن الله جسم لا كالأجسام ይህን ያለ አካል ይከፍራል የሚል ንግግር አላቸውን? هل كفر أحمد من قال جسم لا كالأجسام جسم لا ጅስም ነው እንደ ጅስም አይደለም ያለን አካል ኢማሙ አሕመድ አከፍረዋለን? እስኪ ያዝልኝ እንካ እንካ እንመልከት። وقد احتجوا بما ورد في كتاب ተሽኒፊል መሳሚዕ የሚባል፣ ተሽኒፉል መሳሚዕ የሚባል ኪታብ አለ። አራተኛው ሙጀለድ 680 አራተኛው ገጽ ላይ ሊዘርከሽይ ነው ኪታቡ፣ ዘርከሽይ ተናግሯል ብለው ነው የሚናገሩት። ዘርከሽይ ይችን ንግግር ተናግሯል፣ ከእነ ኢማሙ አሕመድ ይዞ ተናግሯል ተብሎ ይህን አምጥቷል። ያው ሙጀሲማ የሆነ ሰው ይከፍራል የሚል ኢማሙ አሕመድ ተናግረዋል የሚል ቀውል ያመጣል። ማን ይህንን አመጣ የተባለው? ዘርከሺ። ዘርከሺ ደግሞ ምን አይነት ባህሪ እንዳለው ታውቃላችሁ? ያዙልኝማ። ምን ብለውታል? ስለ ዘርከሺ ሲናገሩ يهم في النقل والبحث كثيرا፣ بحث ላይና ነቅል ላይ ብዙ ጊዜ ይምታታበታል ይላሉ። እዛው ራሱ እነሱ ራሱ ይወቅሱታል። بحث ላይ ማለት ነው። እዚህ ላይ ብዙ ጊዜ ጦበቃቱ ሻፊዕያ ላይ ነው ያለ። ይሄ ጦበቃቱ ሻፊዕያ ላይ እብን ቃዲ የሚባል ሰውዬ ይህንን ተናግሮ አንደኛው ሙጀለድ 183 ላይ في طبقات الشافعية ዘርከሺ ነቅል ላይና ጥናት ላይ بحث ላይ ብዙ ጊዜ እንደው በጣም ይምታታበታል አለ። አሁን ከሱ በያዙት ነው ኢማሙ አሕመድ ሙጀሲማን ያከፍራል ማለት ተጅሲም ያለን አካል ያከፍራሉና አከፍረዋቸዋል ብለው የእሳቸውን እንደ መንደርደሪያ አድርገው ያመጡት። ከእሳቸው ነቀለ የተባለው እንግዲህ ዘርከሺ ነው። ዘርከሺ አንደኛ ነቅል ላይ በጣም ድክመት አለበት ከመባሉ ጋር እንደውም وكان خطه ضعيفا جدا፣ ጽሁፉ በጣም ደካማ ነበር ይባላል። በጣም የተመናመኑ ጽሁፎች፣ የተቀላቀሉ ጽሁፎች ነበር የሚጽፈው ይባላል። وتضمنت مؤلفاته تصحيفات كثيرة፣ ሙአለፋቱ ላይ ስትገባ ብዙ ገለጥ እንደው እያረምክ ነው በየሰጠሩ ላይ ሙሉውን ማለት ነው። ሙሐቂቅ ከሆነ አካል የተያዘ አይደል። አንድ በል ኧረ እባክህ ጠጋግናችሁት ነው እንጂ በደንብ አረጋግጦ ነው የጻፈው ካላችሁ ደግሞ بين الزركشي وبين أحمد بن حنبل ما يقرب من 5 قرون፣ በዘርከሽይና በኢማሙ አሕመድ መካከል 5 ክፍለ ዘመን ያክል አለ። وقد توفي سنة፣ ዘርከሽይ የሞተው በ794 እንደ ሂጅራ አቆጣጠር ነው። ኢማሙ አሕመድ የሞቱት በ241 እንደ ሂጅራ አቆጣጠር ነው። እነዚህ ሂሳቦች መካከል ወደ 523 ዓመታት ያክል ልዩነት አለ። ተመልከቱ፣ ወደ 500 ምናምን ዓመታት አለ። 5 ክፍለ ዘመን ማለት ነው። ታዲያ ዘርከሺ بكلام أحمد ሲናገር ከኢማሙ አሕመድ ኪታብ ላይ ይዞ ነው? ከምን ኪታቡ ላይ? የዘርከሽይን ኪታብ ገጽ ሳይሆን የምልህ ኢማሙ አሕመድና ዘርከሽይ መካከል 500 ዓመት ልዩነት አለ። ስለዚህ ነቅል አድርጎ ከኪታቡ የጻፋትን የኢማሙ አሕመድን ኪታብ ምንጭ ነው የምጠይቅህ። ዜና ሲነገር እኮ source ያስፈልገዋል። አዎ፣ አጃንስ ፍራንስ ፕሬስ እንዲሁም ቢቢሲ፣ ሲኤንኤን፣ አልጀዚራ፣ አልዓረቢያ እያልክ ትናገራለህ አይደል? አዎ፣ ዜና ላይ ዜና ስትናገር ዝም ብለህ አትናገርም። የውጭ ዜና ስትናገር ሀያ እስኪ ይሄ እኮ እምነት እኮ ነው፣ ዲን እኮ ነው። ሰው ካፊር ልትልበት እኮ ነው። ሰውን ልታከፍርበት እኮ ነው። ኢማሙ አሕመድ ላይ ልጭንባቸው እኮ ነው። ከኪታቡ ይዞ ነው ዘርከሺ አይደለም። አንድም ኢማሙ አሕመድ ኪታብ ላይ የለም ይሄ ያልተጻፈ ውሸት፣ ቅጥፈት። ይሄ እነሱ እያሉ ያለው የእነሱ አይነት ገለጻ ማለት ነው። ይሄ የለም የለም፣ ኪታቡ ላይ لا የለም። لأن هذا الكلام غير موجود في كتبه፣ ኢማሙ አሕመድ ኪታብ ላይ የለም። ስለዚህ ኪታቡ ላይ ከሌለ ከየት አገኘው? 500 ዓመት ልዩነት ካላቸው በህልም አየው፣ በመናም አየው። በመናሙ መቼም በህልም እኮ ሱፍያዊ ዘንድ ሰነዱ ሙተሲል ነው አይደል? አዎ። ዛሬ ሌሊት አየሁት ታላቁን ሼኼን እንትናን ኢማሙ ሻፊዒን አየኋቸው፣ እሳቸው ከነብዩ ይዘው ነገሩኝ። በቃ ይህንን ኪታብ ላይ ይጽፈዋል፣ ያሰፍረዋል። ሰነዱ ሙተሲል ምን ጣጣ አለው? ስንት ቂሷ ያወራሉ፣ ስንት ግብስብስ ያወራሉ፣ ስንት መነሻ መድረሻ የሌለው የጫት ወሬ፣ የቡና ወሬ፣ የዱበርቲ ወሬ ምንም አይወራል። ለእነሱ ቤት ወሬ ገደብ የለው፣ መነሻ የለው፣ የውሃ ያክል እንኳ አቅጣጫ የለውም የነሱ ወሬ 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 ወሬ። ታዲያ ከየት አመጣው? በል አምጣልኝ ይህንን እስኪ ተናገር። የለም። የኢማሙ ሻፊዕይን እንመልከት። ኢማሙ ሻፊዕይም ደግሞ የተናገሩት ንግግር አለ። ምን ብለው ኢማሙ ሻፊዕይ ተናግረዋል? لا يكفر أحد من أهل القبلة واستثني المجسم። እንግዲህ ተመልከቱ፣ ያዙልኝማ ልምጣበት። ኢማሙ ሻፊዒ لا يكفر أحد أو لا يكفر أحد من أهل القبلة፣ ወደ ቂብላ ዞሮ የሚሰግድ አንድ አካል ካፊር አይባልም ብለዋል ኢማሙ ሻፊዒ። ነገር ግን واستثنى المجسم፣ ሙጀሲምን ባይሆን በ exceptional አውጥተውታል። እሱ ሲቀር እሱ ግን ይከፍራል ብለዋል። ያዙልኝም። አሁንም ጥያቄ አለኝ ለዑመር ኮምበልቻ። ከየት አግኝታችሁት ነው ይህንን? ሱዩጥይ ተናግረውታላ። ሱዩጥይ ምን ላይ ነው የተናገሩ? كما في كتاب الأشباه والنظائر የሚባለው ኪታቡ ላይ ገጽ 488ኛው ላይ ጽፎታል። አሃ፣ ከሱ ነቅል አድርጋችሁ ነው? አዎ። እስኪ ንግግሩን አነጋገሩን እንፈትሸው። ዑመር ኢማሙ ሻፊዒ لا يكفر أو لا يكفر أحد من أهل القبلة፣ ከአህለል ቂብላ አንድ ሰው አይከፍርም አይከፈርም አሉ። واستثني المجسم ነው واستثنى المجسم ነው? የትኛው ነው? እስኪ ንገረኝ። ጽሁፉ እንዴት ነው? واستثنى በአሊፍ ከሆነ የተጻፈው واستثنى المجسم ኢማሙ ሻፊዒ ማለት ነው። ወደ ቂብላ የዞረ አንድም አይከፍርም ባይሆን ሙጀሲም ሲቀር አሉ ልትለኝ ነው። واستثنى ከሆነ በያእ ነው የተጻፈችው፣ በአሊፍ ነው። እስኪ ይህንን አረጋግጥ። በአሊፍ ከሆነ የተወሰነች መረጃ አግኝተሃል። ኢማሙ ሻፊዒ ምን ልትለኝ ነው ማለት ነው? ኢማሙ ሱዩጢ እንደዘገቡት አልአሽባህ ወነዛኢር የሚባለው ኪታባቸው ላይ ጠቅሰውታል ልትለኝ ነው። እሺ واستثنى ከሆነ واستثني ም ሊሆን ይችላል፣ واستثنى ም ሊሆን ይችላል። አረጋግጥ ይሄንን መጀመሪያ። አንድ ይኸው ምን እንደሆነ ታውቃላችሁ? واستثنى ከሆነ የኢማሙ ሻፊዒ ንግግር ሊሆን ነው። واستثني ከሆነ ግን የሌላ ሰው ንግግር ነው። لا يكفر أحد አንድ አካል አይከፈርም፣ من أهل القبلة አይከፈርም አሉ ኢማሙ ሻፊዒ። እዚህ ድረስ የእሳቸው ንግግር ነው፣ ተቋጨ። አራት ነጥብ። واستثني المجسم የሚለውን ሌላ አካል ጨምሮት የሚገልጸው አካል በዚህ ፈስሮ ሊሄድ ማለት ነው። በራሱ የእሳቸውን ከተናገረ በኋላ አይ እሳቸው ይህም ቢሉም واستثني المجسم ብሎ ሊጨምር ማለት ነው። ይህንንም ያስይዛል። ይሄ አንድ ያዝልኝ። ሌላ ጠይቀሃለሁ። እዚች ላይ ብትንደፋደፍም ወደ አሊፍ አዞራታለሁ ብትለኝም እንካ بين ኢማም ሻፊዒ وبين السيوطي የሚገርም قرون ያለ ብዙ ክፍለ ዘመናት ነው ያለው። ረጅም ክፍለ ዘመናት አለ በመካከላቸው። ታዲያ ስዩጢ ወደ የት ነው ኢሓላ ያደረገው? نقلته ከየት ኪታባቸው አለ። ይህም ራሱ ኪታቡን ስላየሁት ነው። በደንብ ተመልከተው። ከዚህ ኪታቡ ላይ ከኢማሙ ሻፊዒ እዚህ ኪታባቸው ላይ ተናግረዋል የሚል አልተናገረም። እዚህ ኪታባቸው ላይ ብሎ ገጽ አላስቀምጠም። አንድ በልልኝ። ከኪታባቸው ካልያዘ እና በምን አገኛቸው? ኢማሙ ሻፊዒን ቀብራቸው ሄዶ ጠየቀ፣ ወጥተው አናገሩ፣ በህልም አያቸው፣ በምን ተናገሩት ልትል ነው? አታፍሩም እናንተ? ወይ በህልም አይቷቸው ነው ወይ ከቀብራቸው ሂዶ ዚያራ ሂዶ አናግረውት ነው ልትዘባርቁ ትችላላችሁ። እንደዚህ አይነት ሸሪዓ ደግሞ የለም የለም። ስለዚህ ኢማሙ ሻፊዒ ኪታብ ላይ እንደዚህ የሚል ይህን ንግግር እምን ኪታባቸው ላይ ነው? በገጽ ቁጥር አሳምረህ ይችን ፈልግ። በቃ ይሄ ነው። ዝም ብሎ መፈንጨትና ዝም ብሎ መናገር ሳይሆን ማለት ነው። ይሄም በደንብ ልንይዘው የሚገባ ነው። ውሸት ነው፣ ቅጥፈት ነው። አራቱ አይማዎች እያለ የሚዘበራርቀው ይሄ ከራሱ ዜና ድብልቅልቆ የወጣ የዜና አገልግሎት የቢቢሲንና የአልጀዚራን ያክል እንኳ ሙዕተመድ የማታደርገው ነው የነ ዑመር ኮምበልቻ ወሬ። ዝም ብሎ ወሬ፣ የጥላቻ ወሬ፣ ጥላቻ የወለደው አምጥቶ መጫን ያስጠላልናል፣ ሰዎቹን ይጠሉልናል ያለውን ሁሉ እያመጡ ወሃብያ እናቱን ገሎ እንደውም ከገደላት በኋላ እግሯን ቆርጦ እጇን ቆርጦ እጓሮ ውስጥ ቀብሯት ሲቆፈር ተገኘ። አላህ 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 አላህ፣ ጉድ እኮ ነው የወሃብያ ስራ ብለው ለህዝቡ ይነግሩታል። ማንም የለም። ይሄ ህዝብ ደግሞ ያረዱ ይመስለዋል፣ እውነት ይመስለዋል። ኧረ እነዚህ ሰዎች እንደው ገዳይ ጨካኝ ናቸው አሉ። የእናታቸውን ጀበና ሰብረው እናታቸውን አንቺ ጀበና እየተገዛሽ ነው፣ ሲኒ እየተገዛሽ ነው ብለው እዛው አንገቷን ቆርጦ ጣላ ምን አደረጋት እያሉ እየተናገሩ ህዝቡን ያስለቅሱታል። ያባብዳ ከዚህ ውሸት ውሸት፣ የውሸት ምንጭ፣ የውሸት ጅረት፣ የውሸት ግድብ፣ የአባይ ግድብ እንደምትለው የውሸት ግድብ እነማን ናቸው ካልክ አህባሾች ናቸው። እነ ዑመር ኮምበልቻ የውሸት ማከፋፈያ፣ የውሸት የቻይና ዕቃ ማለት ነው። እነሱ ጋር እንደፈለጉ መዋሸት ነው። ሙዝ መላጥ ማለት ነው። እነሱ ጋር መዋሸት ማከፈር፣ መዋሸት ማከፈር፣ የዱንያ ጥቅም ስለሚከተሉ ማለት ነው። ያዝልኝም አንድ ንግግር ልናገር። ብዙ ጊዜ ሐበሽዩ ይሄ አብደላህ አልሐረሪ የሚባለው ሐናቢላዎችን ሐንበልያዎችን በተጅሲም ይወቅሳቸዋል። ምን በሚል ማለት ነው? ሐበሽዩ እንዲህ አለ፣ هؤلاء الحنابلة አለ፣ እነዚህ ሐንበልያ የሚባሉት እኮ يحبون ابن تيمية፣ እብኑ ተይሚያን ይወዱታል። لأنه مجسم፣ እሱ ሙጀሲም ስለሆነ፣ وهم يكثر فيهم التجسيم وفي مشايخهم قبل ابن تيمية وبعد ابن تيمية። ከእብኑ ተይሚያን በፊት የነበሩት ሐናቢላዎች ከእብኑ ተይሚያን በኋላ ያሉት ሐናቢላዎች ብዙ ተጅሲም ስለሚበዛባቸው ሙጀሲማ ነው። ለዚህ ነው እብኑ ተይሚያን የሚወዱት ይላል። ማን ማለት ነው? አብደላህ አልሐረሪ። እሱን ተከትሎ ይህንኛውም የሱ ልጅ ማለት ነው፣ የሱ ፍልፍል የሱ ግልገል እየተናገረ ያለው ዑመር ኮምበልቻ በዚሁ ነው ይሄን እየተናገረ ያለው። እንደዛ ብሎ ተናገረ። ሐናቢላዎችን በዚህ እየወቀሰ ነው። هؤلاء سماه شيخ الإسلام ሸይኹል እስላም ብለው ጠሩት። ይሄ ሸይኹል እስላም የሚባል ይገባዋል እንዴ ይላል ሸይኹል እስላም እብኑ ተይሚያን رحمه الله ወቀስ ሲያደርግና ሲተች ማለት ነው። ሸሪጥ ላይ እየተናገረው 12 አሊፍ ከ300 345 እነዚህ ድረስ ያሉት ሪከርዶች ላይ በተደጋጋሚ የሚናገርበት ሁኔታ ነው። وقد رد الذهبي هذه التهمة። ኢማሙ ዘሀቢይ ድሮም ስለሚወቅሱ ሰዎች የእሱም አባቶችን ተከትሎ ስለሆነ የተናገረው እንዲህ ብለው ተናግረዋል። ኢማሙ ዘሀቢ والجهال يتكلمون على الحنابلة፣ ጃሂሎች መሀይማኖች ድንቁር ያሉ ደንቆሮዎች አለ ኢማሙ ዘሀቢ በሐናቢላዎች ላይ ይናገራሉ። ويرمونهم بالتجسيم ሙጀሲማ እያሉ ይሏቸዋል። وبأنه እንደዚሁ ምን ያደርጓቸዋል? ያስይዟቸዋል። يلزمهم وهم بريئون من ذلك፣ እነሱን እናንተ ሙጀሲማዎቻችሁ ተጅሲም አለባችሁ እያሉ ሐናቢላዎችን ይወቅሷቸዋል። ነገር ግን እነሱ ከዚህ የጸዱ ናቸው አለ። አንዳንድ አካላቶች ምናልባትም አንዳንድ አካላቶች ሊኖሩ ይችላሉ። አንድ የሆነ አካል ማለት ነው አልፎ يغفر الله لهم አላህ ይማራቸው አላህ ይመልሳቸውና ይላል። ይህንን ይናገራል ማለት ነው ኢማሙ ዘሀቢይ رحمه الله አላህ ይዘንለትና ይህንን ይናገራል። ሸይኹል እስላም እብኑ ተይሚያ ራሱ የተናገሩበት ሁኔታ አለ። ተጅሲምንና ተሽቢህን በተመለከተ በጣም የተቆጡበት ሁኔታ አለ። ما كتبه القاضي أبو يعلى الحنبلي صاحب كتاب إبطال التأويل የሚባል ኪታብ ባለቤት الذي انتقده ابن تيمية፣ እብኑ ተይሚያ በጣም انتقاد አድርጎታል። ሐንበልይ ነው፣ ወደ ሐንበልያ መዝሀብ የሚነሰብ ነው። ይህ ሰው ስለተናገረ እና ይህ ሰው የተናገራቸው ንግግሮች ስላሉ ያንን እየተደገፉ ነው ሐናቢላዎች እየተነሱ የሚቀጠቅጡት። ሸይኹል እስላም ደግሞ انتقاد አድርጎታል። ምን ያክል ሙንሲፍ እንደሆነ የመዝሀብ ሰው ነው ብሎ ተዓሱብ አላደረገለትም። ነገር ግን لأنه حاث فيه الضعيف والموضوع ኪታቡን በضعيف በመውዱዕ ጥቅጥቅ አድርጎታል። من روايات ونصوص الصفات التي لا تليق بالله تعالى ከአላህ سبحانه وتعالى ጋር የማይሄዱ ጥቅሶችን እነዚህን ጥቅጥቅ አድርጎ ሞልቷል። ይህንን ሸይኹል እስላም ኢብኑ ተይሚያ ምን አድርጓል? አውጥቶበታል፣ አጋልጦታል፣ ተናግሯል። ሸይኹል እስላም ኢብኑ ተይሚያ انتقاد አድርጎታል። አየህ ሙንሲፍነቱን እንደዚህ ነው። የኛ የመዝሀብ ሰው ነው እንዲህ ለማለት ፈልጎ ነው እያለ መታከክም የለም። በደንብ አድርጎ ተናግሯል ሸይኹል እስላም ኢብኑ ተይሚያ ማለት ነው። መጅሙዓቱ ረሳኢል አልኩብራ እዛ ላይ ያለ ነው ማለት ነው። ስለዚህ ተጅሲም የሚባለው ነገር የታሙበትና መሻይኾችን እንደዚሁም አኢማዎችን ያሙበት ነው እንጂ አንደኛ አህሉ ሱነቲ ወልጀማዓ እንትን ትክክለኛ የአላህን ባህሪ ሲያጸድቁ እነሱን ለማሸማቀቅ የተጠቀሙበት ነው። አንድ ነገር ልንገራችሁማ፣ ራሳቸው አሻዕርያዎች ሙጀሲማ የተባሉበት አመለካከት አለ። እነሱ ዛሬ ላይ አህሉ ሱነቲ ወልጀማዓዎችን ሙጀሲማዎች ይሏቸዋል። አህሉ ሱነቲ ወልጀማዓ እነሱ ሙጀሲማዎች ያሏቸዋል። ያዙልኝማ ልክ ምን ያደርጓቸዋል? ሙዕተዚላዎች የظልሙነሁም ከማ የظልሙነና እኛን እንደሚዘልሙን እነሱንም ظልመዋቸዋል። እነማን ማለት ነው? ሙዕተዚላዎች ምን ብለው ተናግረዋል መሰላቸው? في شرح عقيدة القشاشي የሚባለው في بحث رؤية الله يوم القيامة በተመለከተ እዛ ላይ የተናገረው አለ። ኮራኒ የሚባል እንትን አላቸው ሰው እሱ ነው የተናገረው። እና ምን አለ? إن المعتزلة ሙዕተዚላዎች كفرت أهل السنة الأشاعرة፣ አሻዒራዎችን አህሉ ሱናዎችን አከፈረቻቸው የሙዕተዚላ ጀማዓ አለ። ለምን? لقولهم برؤيته سبحانه يوم القيامة የቅያማ ቀን ይታያል ስላሉ አሻዕሪያዎች በዚህ እንትን ስለሚሉ እምነታቸው እኮ ራሱ بلا جهة بلا ምን እያሉ ስንት የሚዘባርቁት ነገር እኮ አለ። مع ذلك ግን አላህ ጀነት ይታያል يوم القيامة ይታያል ብለው አሻዕሪያዎች ስላመኑ እንዴት ይታያል ትላላችሁ? የሚታይ ከሆነማ ጅስም አለው እያላችሁ ነው። እናንተ ሙጀሲማዎች ናቸው አሉን። እኛን አሻዒራዎችን አህሉ ሱናዎችን አከፈሩን በዚህ ይላል እያለ ነው እዚህ ላይ ظنا منهم አለ ተጠራጥረው ሙዕተዚላዎች أن ذلك يستلزم التجسيم አላህ يوم القيامة ይታያል ማለት ጅስም አለው ማለትን ያስይዛል ብለው ነው አለ። እንግዲህ ይኸው ስሙ ኑልኝማ وهذا ظن فاسد ይህ ደግሞ ظن فاسد መጥፎ ጥርጣሬ ነው አለ። ለምን? لأن أهل السنة አህለ ሱናዎች አለ አሻዒራዎች يثبتونها بلا كيف ይታያል بلا كيف ብለው ነው የሚናገሩት። ታዲያ بلا كيف ይታያል ማለታችን ጅስምን ያመጣል እንዴ አለ። አየህ መልሱ አሻዒራዎች ራሱ لكن الأشاعرة أنفسهم يكررون اليوم الظلم نفسه ይህንኑ በደል እነሱ ይደግሙታል በአህሉ ሱናዎች ላይ። አህሉ ሱናዎችም እኮ እጅ አለው بلا كيف፣ وجه አለው بلا كيف፣ አይን አለው بلا كيف እያሉ ነው የተናገሩት። እናንተም بلا كيف እናንተም እዛ ስትመልሱ የነበረው بلا كيف ነው። እናንተም አይ يد አለው ካላችሁ እንት ጅስም አለው ማለታችሁ አይቀርም ነው። ሙዕተዚላ ምን አለቻችሁ? ይታያል ካላችሁ ጅስም ነው ማለታችሁን ያስይዛል እያለቻችሁ ነው። እዛ እናንተ بلا كيف ብላችሁ የመለሳችሁትን ነው አህሉ ሱናዎች بلا كيف ብለው እየመለሱ ያሉት። ለምንድን ነው የእናንተ يستلزم ስትባሉ አአ ظن فاسد አላችሁ። እዚህ ደግሞ እናንተ يستلزم እያላችሁ ሌላ ሰው ትወቅሳላችሁ። ምን አይነት አካሄድ ነው? فيزعمون أن إثبات صفة الاستواء እስቲዋእን ማረጋገጥ يلزم منه التجسيم ተጅሲም ያስይዛል ይላሉ። ጂሃን ማረጋገጥ እንደዚህ ያመጣል፣ ያም ማረጋገጥ ደግሞ ይሄን ያስመጣል፣ ይሄን ያስከትላል። يستلزم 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 እያሉ ነው እየወቀሱ ያሉት። ይኸው እነሱም ላይ يستلزم መጥቶባቸዋል። አየህ لأنه من التقليد بالعقائد ዝም ብለው ሜዳ ላይ መሄድ ስለሆነ የሚያውቁት ነገር የለም። ታህሪር የተደረገ አይደለም መዝሀባቸው ራሱ ማለት ነው። አብዛኛውን ስትመለከተው ወጥቷል። አቡ ሐሰን አልአሽዓሪ የተጣራ ነገር ባይሆንም ብዙ የወጣበት ነገር ግን አለ። እንደ ሙሉውን ጥርት ብሎ ወጥቷል የሚባል ነገር ደረጃ ባያስደፍርም ማለት ነው። እዚህ ደረጃ ድረስ የደረሰበት ሁኔታ ነው ያለው። እነዚህ ሰዎች ይሄንን ነገር ተጅሲም ደረጃ በማድረስ አህሉ ሱነቲ ወልጀማዓዎችን ወሃብያ ብለው የፈረጇቸውን ሙጀሲማ ብለው ለመፈረጅና ሙጀሲማ ናቸው፣ አላህ ሱብሓነሁ ወተዓላ ጅስም አለው ከደም ከስጋ ከአጥንት እንዲተረከበ አስመስለው የሚናገሩ ልክ ይህንን የሚያስተምሩ አስመስለው ነው ህዝብ መካከል እየበተኑ ያለው። እንኳን ለአላህ ሱብሓነሁ ወተዓላ ከደም ከስጋ ከአጥንት የተረከበ ነው እንደ ሰው ጅስም ነው ማለት ይቅርና ጅስም ነው ያለውን ቀውል ቃል ራሱ መጠቀም አህሉ ሱነቲ ወልጀማዓዎች አይፈቅዱትም። ለምን? ሰለፎቻችን ስላልተጠቀሙ። ስለዚህ لا نفي ولا إثبات የለም። እናንተ ራሱ በነፍይ ማምጣታችሁ የሌለ ነገር አምጥታችሁ መገፍተር አያስፈልግም። ምን አመጣው? ምን አስለፈለፈ አንተ? በቃ ስለዚህ የሌለ ነገር እያወራችሁ ነው። አላህ ሱብሓነሁ ወተዓላ እናንተን የምትመለሱ አላህ ያድርጋችሁ። አለበለዛ ሸራችሁን አላህ የያዝልን ኢንሻአላህ። አራህማኑ ዐለል አርሽ እስተዋና በሌሎች በተናገራቸው ነጥቦች።